ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሁላችሁም welcome back ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ጠቃሚ ነገር ወደ እናንተ ይዤላችሁ የመጣሁት ክፍል ቀጣይ ክፍል ከባለፈው የቀጠለ ማለት ነው። የቅርንፉድ ጥቅም። ብዙዎቻችን ቅርንፉድ ስለ ቅርንፉድ ጥቅም ምን ያህል እናውቃለን? አንድ ሰው ቅርንፉድ ቢጠቀም ምን አይነት የጤና ጥቅም አለው የሚለውን የምንወያይ ይሆናል ማለት ነው። Normally ቅርንፉድ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ሲ፣ ቫይታሚን ኬ በውስጡ የያዘ ሲሆን ቁስልን ለመከላከል ለማከም ይረዳል ማለት ነው። አብዛኛው ሰው በብዛት የሚታወቀው ለጥርስ በሽታ ህመም ለመፈወስ ይረዳል ማለት ነው። አንድ ሰው ቅርንፉድ ጥርሱ ላይ ቢይዝ የጥርሱን ህመም ለማስታገስ ይረዳል ማለት ነው። የማስታገሻ የሚሰጡት ፋርማሲ ውስጥ ከፋርማሲ ራሱ ከቅርንፉድ የተዘጋጀ oil ነገር አለ። ጥርስን ለማስታገስ ጥርሳችሁ ላይ ይዛችሁ የምትተፉት አለ ማለት ነው። ከቅርንፉድ የተዘጋጀ normally ቤት ውስጥ ራሱ ቅርንፉድ የሚያማችሁ ጥርስ ላይ ብትይዙት ጥርሳችሁን ለማስታገስ ይረዳል፣ ህመሙን ማለት ነው። ለማንኛውም ለአጥንት ጤናችን ትልቅ ጠቀሜታ አለው። ቅርንፉድ ለአጥንት ጤንነት በጣም ይጠቅማል ማለት ነው። ጨጓራ ህመምን ለመከላከል አንድ ሰው ጨጓራውን የሚያመው ከሆነ ቅርንፉድ ቢጠቀም ጨጓራ ህመምን ለመከላከል ይረዳል ማለት ነው። ካንሰርን ለመከላከል ይረዳል። ቅድም እንዳልኳችሁ በውስጡ ቫይታሚን አለው። ቫይታሚን ኤ፣ ቫይታሚን ኢ፣ ሲ፣ ኬ አለው ማለት ነው። ጥርስ ህመም ያው የታወቀ ነው። ጥርሳችሁን ህመም ለማስታገስ ማለት ነው። ራስ ምታት ያለባችሁ ሰዎች ራስ ምታት ለመከላከል ትልቅ ጥቅም አለው ማለት ነው። ሌላው መጥፎ የአፍ ጠረን ላለው ሰው normally ጠረን ባይኖራችሁም ቅርንፉድ አንድ ቅርንፉድ ብታኝኩ የምታገኙት ትልቅ የአፍ ጠረን ምንም እንዳይኖር ያደርጋል ማለት ነው። የአፍ ጠረን እንዳይኖር ያደርጋል። የአፍ ጠረን ያለባቸው ሰዎች እሱን ለመከላከልም ለማጥፋት ይረዳል ማለት ነው። አጥንታችን ለማከም ይረዳል። በጣም ብዙ ጥቅሞች፣ በጣም ብዙ ብዙ ጥቅሞች አሉት ማለት ነው። የደም ካንሰር ህመምን ለመከላከል፣ ለቆዳ ጤንነት፣ ለድድ መድማት፣ ድዳችሁ የሚደማ ከሆነ እሱን ለመከላከል ይረዳል። ፀጉራችሁን ብዛት እንዲኖረው፣ ፀጉርን ለማብዛት፣ ስስ ፀጉር ያላችሁ፣ አንድ ሰው ስስ ፀጉር ያለው ሰው ቅርንፉድ ውሃ ቢጠቀም ትልቅ ጠቀሜታ አለው። ብዛት እንዲኖረው ያደርጋል ማለት ነው። በቀጣይ ክፍል ስለ ቅርንፉድ የምንወያይ ይሆናል ማለት ነው። እንዳይበዛባችሁ አጠር መጠን ያለ ይሄን ይመስላል ማለት ነው። ውድ ቤተሰብ like እያደረጋችሁ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁ ስጡ። እናመሰግናለን።